አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያን ሰላም ጤና ይስጥልኝ። ዕለተ ረቡዕ ህዳር 29 ምሽት ላይ የተሰሙ ሰበር መረጃዎችን የማስደምጣችሁ ይሆናል። ከዜናው ጋር አብሬያችሁ የምቆየው መርዳስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ የጠቆምኩኝ፣ እንዲሁም ይህን ቪዲዮ ደግሞ በ like በመጀመር ለበርካታ ሰዎች መረጃው እንዲደርስ እንድታደርጉ ከወዲሁ እየጋበዝኩኝ፣ በተለይም በዚህ የመረጃ ሰዓት ጊዜ ከምታደምጧቸው የተመረጡ ዋና ዋና መረጃዎች መካከል አሸባሪውና ወራሪው ኃይል ጃሮታና ፋጃ አካባቢ ከገበሬው ጋር ጦርነት መግጠሙ ተሰምቷል። በተለይ በዛሬው ዕለት መሿለኪያና ወይም ደግሞ ማምለጫ ያጣው ዘራፊው ቡድን ከጃሮታና በተለይ ከፋጂ ገበሬዎች ጋር ኃይለኛ ጦርነት ሲያደርግ ማምሸቱ በተለይ በዛሬው ዕለት ተነግሯል። ይህ በእንዲህ እንዳለ በተለይ በዛሬው ዕለት ደግሞ ጀግናው አየር ኃይላችን በመቀሌ ላይ በርካታ የጦር መሳሪያዎችንና በተለይም ሰራዊቱ የሚገኝበትን አካባቢ ማውደሙ ተነግሯል። ዝርዝር መረጃዎችን የምናስደምጣችሁ ይሆናል። ይህ በእንዲህ እንዳለ በሌላ በኩል ህወሓት የሰጠውን መግለጫ በረቀቀ የአረበኛ አነጋገር ዘይቤ ተተርጉሞ በተለይ በ12ቱም የግብፅ መንግስታት ሚዲያዎች እየተነበበ እንደሚገኝ ሱሌይማን አብደላ በመረጃው አስታውቋል። ያሉትን ዝርዝር መረጃ የምናደምጥ ይሆናል። በሌላ በኩልም ኢትዮጵያ ከጎረቤት ሀገራት ጋር ያላትን ግንኙነት ለማጠናከር ቅድሚያ ሰጥታ እየሰራች ነው በማለት በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። በተለይ ወደ ቢሮ ከተመለሱ በኋላ ከበርካታ ሀገራት ጋር ከኢትዮጵያ ጎንም እንዲቆሙና በተለይም ከኢትዮጵያ ጋር በመቆም መላው የዓለምን ሚዲያም በተለይ ትኩረታቸውን በአፍሪካ ላይ እንዲያደርጉ እያደረጉ እንደሚገኙ ምንጮቻችን አረጋግጠዋል። በሌላ በኩል ሀገርን ለማፍረስ ከህወሓት ጁንታ ቡድን ጋር የተጣመረው አሸባሪው የኦነግ ሸኔ ቡድን በኢትዮጵያ ፌዴራል ፖሊስና በኦሮሚያ ክልል ልዩ ኃይሎች ቅንጅት እየተደመሰሰ እንደሆነ ምንጮች አረጋግጠዋል። ይህ በእንዲህ እንዳለ በሌላ በኩል ሱሉላ ሐይቅና ቢስቲማ በዛሬው ዕለት በመከላከያ ሰራዊትና በአማራ ልዩ ኃይሎች እጅ መግባታቸው ተሰምቷል። በተለይ በዛሬው ዕለት በርካታ ጦርነቶች ተካሂደዋል። እነዚህንና በርካታ ዝርዝር መረጃዎችን የምናደምጥ ይሆናል። በሌላ በኩል የህወሓት ቃል አቀባይ ጌታቸው ረዳ ዛሬ ደግሞ ከድምፃዊ ወያኔ በትግርኛ ባደረገው ቃለ ምልልሱም ከተለያዩ አካባቢ ለቀው የወጡት እስካሁን ያልተለቀቁ የትግራይ መሬቶችን ለማስለቀቅ ሲል ነው ሲልም ገልጿል። ያሉትን ዝርዝር መረጃ የምናደምጥ ይሆናል። በሌላ በኩልም በተለይ በትናንትናው ዕለት ኦነግ ሸኔ በምስራቅ ጉጂ ነገሌ ቦረና እና በተለይ በአርሲ ነገሌ አካባቢ ሽብር ለመፍጠር አስቦ ሲንቀሳቀስ የነበረው የኦነግ ሸኔ ቡድን ላይ የማያዳግም እርምጃ መወሰዱ ተገልጿል። ዝርዝር መረጃዎችን የምናደምጥ ይሆናል። ይህ በእንዲህ እንዳለ በሌላ በኩል ጠቅላይ ሚኒስትር አብይ አህመድ በፍጹም የራስ መተማመንን ዓለምን የሚበጠብጥ ቦምብ በትዊተር ገጻቸው ላይ አፈንድተዋል። እነዚህንና በተለይ በዛሬው ዕለት የጦር ግንባር ውሎ የተሰሙትን መረጃዎችን የማስደምጣችሁ ይሆናል። በድጋሚ አብራችሁን እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ አመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም ወራሪው ኃይል ጃሮታና ፋጃ አካባቢ ከገበሬው ጋር ጦርነት መግጠሙ ተሰምቷል። በተለይ ውጫሌና ወረባቦ ላይ ተከማችቶ የነበረው ወራሪ ኃይል የመጨረሻ የሽብር ተግባሩን በድሬ ሮቃና ጊራና ማህበረሰብ ላይ እየፈጸመ ሲሆን የሁለቱ ሽርጥ ለባሽ ሰራዊትም እልህ አስጨራሽ ትግል እያደረጉ ነው። ከወረባቦ የባቡሩን መስመር ተከትሎ የሸሸው ጁንታ ፋጂ ላይ ሰብሮ ለማለፍ ያለ የሌለ ኃይሉን እየተጠቀመ ነው። በተሽከርካሪ የተጫኑ የቡድን መሳሪያዎችን ዙ 23ን ሞርተር እና መድፍም ወደ ማህበረሰቡ እየተኮሰ ሲሆን ከውጫሌ የሸሸው ወራሪ ኃይል ደግሞ የኒኒበር ምሽግ ለማለፍ ስላልቻለም በሊብሶ በኩል ለመውጣት ያለ የሌለ ኃይሉን እየተጠቀመ ይገኛል። በዚህ ሰዓት አማጺው መርሳ መግቢያ ጃሮታ ፋጅና ጊራና ላይ ሊብሶ አካባቢዎች ከባድ መሳሪያዎችን እየተኮሰም ይገኛል። በተለይ ወደ ድሬ ሮቃና ወደ ሀራም ከዚሁ ከጃሮታና አረዳ ባሪ ነው ከባድ መሳሪያ እየተተኮሰ ያለው። በተለይ በሁለቱም ቀጠና ያለው ሽርጥ ለባሽ የገጠር ገበሬም በተለይ ጦር ከዘራፊው ኃይል ጋር እየተዋደቀ ይገኛል። በተለይ ደግሞ ሕዝብን እና ሀገርን ከወንበዴና ከወራሪው ኃይል እየጠበቀ ያለው የሰዶማና የጊራና አርሶ አደርም ጦር አስቸኳይ የአየር ኃይል ድጋፍም ይሻል። አማጺው ኃይል ወደ ህዝቡ እየተኮሰ ያለው ከባድ መሳሪያ በድሮንና በጀት እንዲመታም ሁላችንም መልእክቱን share በማድረግ ለሚመለከተው አካል ማሳወቅም ይኖርብናል። ጁንታው ያለባቸው ቦታዎች መርሳ፣ ጃሩታ፣ ረዳ ባሬ ሲሆን በፋጂና ሊብሶ አካባቢ ኃይለኛ ውጊያ እየተካሄደ ነው። አየር ኃይሉ አስቸኳይ ድጋፍም ሊያደርግለት ይገባል። በተለይ የጊራናና እንዲሁም የመርሳ ባለ ሽርጡ እየተዋጉ ቢሆንም አሁንም አሸባሪው የህወሓት ቡድን በተለይ ከሐይቅ አካባቢ ሲመታም አሁንም ወደ ታች ለማለፍ ደግሞ ወደ መርሳና እንዲሁም በጊራና በኩል አድርጎ ያለ የሌለ ኃይሉን እየተጠቀመ ይገኛል። በተለይ መከላከያ ሰራዊቱ ዙሪያውን አፍኖ እየደበደበው ቢሆንም ነገር ግን በመሀል ሰንጥቆ ለማለፍም ሙከራ እያደረገ በትላልቅ መሳሪያዎች ወደ ህብረተሰቡ እየተኮሰ ይገኛል። በመሆኑም አሁንም መላ ሰራዊቱ ያለ የሌለ ኃይሉን ተጠቅሞ እነዚህን አሸባሪ የህወሓት ቡድን በተለይ በማህበረሰቡ ላይ ከፍተኛ ጉዳት ከማድረሱ በፊትም አሁንም መንግስት በአስቸኳይ ሊደርስላቸው ይገባል። በተለይ ትላንትናና ዛሬም በተለይ ወደ ወልዲያ ለማለፍና እንዲሁም መላው የወልዲያና መርሳን ጨምሮ በሀገር መከላከያ ሰራዊት ዙሪያውን የተከበበ ሲሆን አሁን ላይ ግን በመሀል ሰንጥቆ ለማለፍ ምንም አማራጭ ባለመገኘታቸው ወደ ህብረተሰቡ ከባድ መሳሪያ እየተኮሱ ይገኛሉ። በሌላ በኩል ጀግናው የፌዴራል አየር ኃይል በዛሬው ዕለት ከንጋት ጀምሮ እስከ እኩለ ቀን ድረስ መቀሌ አካባቢ ላይ የጠላት ወሳኝ ቦታዎች ላይ በወሰደው ጥቃት ጠላት ላይ ከፍተኛ ኪሳራ ደርሷል። በተለይ በዛሬው ጥቃት ጁንታው ላይ የበለጠ ፀሐይ እንድትጠልቅበትም ያደረገ ኪሳራ ማድረሱ ታውቋል። ይህ በእንዲህ እንዳለ በተለይ በዛሬው ዕለት መቀሌ ላይ ከባድ የሆነ ድብደባ ሲደበደብ መሀል ላይ ያሉት የጁንታ አሸባሪ ቡድኖች መውጫ ቀዳዳ ሲያጡ በተለይ በከባድ መሳሪያ ወደ ህብረተሰቡ ላይ መተኮሳቸውን ተያይዘውታል። ይህ በእንዲህ እንዳለ በተለይም በዛሬው ዕለት መከላከያ ዙሪያውን አቅፎም በተለይ ዙሪያውን ከቦም አይቀጡ ቅጣት እየቀጣቸው ሲገኝ መሀል ላይ ሆነው ግን በርካታ ወደ ገጠራማ አካባቢዎችና እንዲሁም ወደ ከተሞች ላይ ከባድ የሆነ ተኩስም አስነስተዋል። በሌላ በኩል ሀይቅ ከተማ ዙሪያውን እስከ ቢስቲማ ድረስ በመከላከያ ሰራዊትና በአማራ ልዩ ኃይሎች እጅ ገብተዋል። እስካሁን ምንም አይነት ምስል ወይም ደግሞ ኦፊሻላዊ የሆነ ማረጋገጫ ባይሰጥም ነገር ግን በተለይ በዛሬው ዕለት ታማኝ ምንጮቻችን ባረጋገጡበት መሰረትም ሀይቅ ከተማ ዙሪያዋንና እንዲሁም ቢስቲማን ጨምሮ በሀገር መከላከያ ሰራዊት እጅ መግባታቸው ተሰምቷል። ይህ በእንዲህ እንዳለ በተለይ እነዚህን ከተሞች ነፃ ካወጡ በኋላ ያለ የሌለ ኃይሉን አሸባሪ የህወሓት ቡድን ውጫሌ ከተማ ላይ በማስፈርም አሁንም መንገድ ስለተዘጉበትም ከፍተኛ የሆነ ተኩስም እያደረገ እንደሚገኝ ምንጮቻችን አረጋግጠዋል። በሌላ በኩልም በተለይ የህወሓት ቃል አቀባይ ጌታቸው ረዳ በዛሬው ዕለት አቅጣጫ ቀይረናል፣ አቅጣጫችንም ደግሞ በወልቃይት በኩል የትግራይ ህዝብን አሰልፈን ኮሪደር ማስከፈት አለብን ሲልም ተደምጠዋል። በተለይ የህወሓት ቃል አቀባይ ጌታቸው ረዳ ዛሬ ላይ ከድምፃዊ ወያኔ በትግረኛ ባደረገው ቃለ ምልልሱ ከተለያዩ አካባቢዎች ለቀን የወጣነው ደግሞ እስካሁንም ያልተለቀቁ የትግራይ መሬቶችን ለማስለቀቅ ነው ሲልም ገልጿል። በተለይ የአብይ ደጋፊዎችና ተከታዮች እንዲሁም በተለይ እነዚህን አካባቢዎች ለቀን የወጣናቸው አካባቢ ህዝብ ተሸንፈን እንዳልወጣን ያውቃሉ በማለትም ተናግሯል። በመሆኑም በመቀሌ አካባቢ ላይ አሁንም ከፍተኛ የሆነ ሰራዊት በማሰማራትም በተለይ ኮሪደር ለማስከፈት አሁንም ሌት ተቀን እንሰራለን በማለት ተናግሯል። ይህ በእንዲህ እንዳለም በሌላ በኩል ደግሞ በተለይ ሀገርን ለማፈራረስ ከህወሓት አሸባሪ ቡድን ጋር በጥምረት እየሰራ የሚገኘው የሸኔ ቡድን በኦሮሚያ አንዳንድ አካባቢዎች እየተንቀሳቀሰ ቢገኝም በጸጥታ ኃይሎች ጥምረት ህልሙ እየከሸፈ እንደሚገኝ ተገለጸ። በተለይ በትናንትናው ዕለት በምስራቅ ጉጂ ነገሌ ቦረናና እንዲሁም በአርሲ ነገሌ አካባቢ ሽብር ለመፍጠር አስቦ ሲንቀሳቀስ የነበረው የሸኔ ቡድን የማያዳግም እርምጃ ተወስዶበታል። በተለይ የአካባቢውን ሰላም ለማወክ አቅዶ በተንቀሳቀሰው የሽብር ቡድኑ ላይ የኢትዮጵያ ፌዴራል ፖሊስና የኦሮሚያ ልዩ ኃይል በጥምረት ባደረጉት ኦፕሬሽን ከፊሉ ሲደመሰስ፣ ከፊሉ ቁስለኛና ምርኮኛ ሆኗል። የጸጥታ ኃይሎች ጥምረት በአሸባሪው ሸኔ ላይ የጀመሩትን ጥቃት አጠናክረው ይቀጥላሉም ተብሏል። ይህ በእንዲህ እንዳለም በሌላ በኩል ደግሞ አሁንም አሸባሪው የህወሓት ቡድን ከፍተኛ ኪሳራ እየደረሰበት ይገኛል። በትግራይ የትግራይ ሰራዊት በማንኛውም መሬትና አካባቢ የመዋጋት እቅድ አለው ሲል ህወሓት ገልጿል። የትግራይ ኃይል ከጠላት የተሻለ ወኔና የውጊያ ችሎታ አለው በማለት ዛሬ የተናገረው ታደሰ ወረደም በትግርኛ ለድምፃዊ ወያኔ መልእክት አስተላልፏል። እኛም ያሉትን ክላሽ፣ ብሬን፣ ዲሽቃ፣ መድፍና ታንክ ታጥቀን በአግባቡ እየተጠቀምን ነው ካለ በኋላ የአብይ ኃይል ግን ምንም አቅምና ችሎታ የለውም። ስለዚህ እኛ በፈለግነው ቦታ እናስተናግደዋለን፣ አሁንም ጦርነቱ ይቀጥላል በማለት ለትግራይ ወታደሮች መልእክት አስተላልፏል። ወደ ሌላኛው መረጃ ሳመራም በተለይ ጠቅላይ ሚኒስትር አብይ አህመድ በፍጹም የራስ መተማመን ዓለምን የሚበጠብጥ ቦምብ በትዊተር ገጻቸው ላይ አፈንድተዋል። በተለይ የጸጥታው ምክር ቤት እንደገና እንዲዋቀርና አፍሪካ ቋሚ ቦታ እንዲኖራት ጠይቀዋል። አሜሪካ መስማት የማትፈልገው ወይም ደግሞ የመጨረሻ መስማት የምትፈልገው ጥያቄም ነው ተብሏል።
ሮበርት ሙጋቤ በተለይ ደጋግመው ጠይቀው ምላሽ ያጡበት ጥያቄ አሜሪካ ኢትዮጵያ ላይ ለሰራችው አስነዋሪ ስራ ጥሩ የመልስ ምትም ተሰጥቷታል። ለፓን አፍሪካዊነት ትልም ጥሩ የመነሻና የመዳረሻ ሀሳብም ይሆናል ዘንድ ተብሏል። በተለይ እና አሜሪካን እየተበጣበጡበት ያለው የዛሬው አነጋጋሪው መረጃ ይህም ነበር። በዚህም የተነሳ በተለይ ጠቅላይ ሚኒስትር አብይ አህመድም አሁንም እና አሜሪካን አበጣበጡን ሲሉም ገልጸዋል። በተለይ አሜሪካን የራስ ምታት የሆነባት የአብይ አህመድ ጥያቄ ነው። ይህን ጥያቄ ደግሞ መላ አፍሪካም በነቂሱ ወጥተው እየተነጋገሩበትም ይገኛል። በተለይ በዛሬው ዕለት እጅግ ያነጋገረው የጠቅላይ ሚኒስትር አብይ አህመድ ይህን ጥያቄ ነበር። በሌላ በኩልም በተለይ ጠቅላይ ሚኒስትር ይህን ሲገልጹ አሁንም አሜሪካ ለሰራችው ስራ ዋጋ ትከፍላለችም ብለዋል። አያይዘውም ደግሞ በተለይ በዛሬው ዕለት ኢትዮጵያ ከጎረቤት ሀገራት ጋር ያላትን ግንኙነት ለማጠናከር ቅድሚያ ሰጥታ እየሰራች ነው ብለዋል። በተለይ ዛሬ ከጅቡቲ፣ ከኬንያ፣ ከዩጋንዳ፣ ከሶማሊያ፣ ከኤርትራና ከደቡብ ሱዳን መሪዎቻቸው ጋር ጥልቅ የስልክ ውይይትም አድርገዋል። በሁለትዮሽና ቀጠናዊ ጉዳይ ላይ በጋራ መስራታችንን እንቀጥላለን ሲሉ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ወደ መጨረሻው መረጃ ሳመራም ህወሓት የሰጠውን መግለጫ በረቀቀ የአረበኛ አነጋገር ዘይቤ ተተርጉሞ በ12ቱም የግብፅ መንግስታት ሚዲያዎች እየተነበበ ይገኛል። በተለይ የህወሓት መግለጫ ከካይሮ ቤተ መንግስት ለግብፅና ለአረቡ ዓለም ህዝብ የተሰጠ መግለጫ እስከሚመስል ድረስ እየተቀባበሉም አንብበውታል። በተለይ መግለጫው ከአማራና ከአፋር ክልል በጦርነት ተሸንፈን ሳይሆን የጦርነት ስትራቴጂ ለመቀየር ነው ለቀን እየወጣን ያለነው የሚለውን ቃል እየተነጋገሩበት ይገኛል። አያይዘውም የኢትዮጵያ መከላከያ ሰራዊትን መሳሪያ ሁሉንም ቀምተናል፣ የቀረውን ደምስሰናል የሚለውን ቃል እየመዘዙ መዝሙር እስከሚመስል ድረስ እያጠበቁና እየላሉም አንብበውታል። የኢትዮጵያ መከላከያ ሰራዊትስ ሁሉንም እየደመሰሰና መሳሪያ የቀማ ቡድን ለምን ከሞያሌ እስከ ቆቦ ድረስ መውጫቶም በየቤተ ክርስቲያኑ አንዱን የቀን ሰራተኛ ነን እያሉ በአስር ሺዎች የሚቆጠሩ ታጣቂዎቹ መውጫተው በየቀኑ እየሞቱም የሰሙት አይመስልም። የግብፅ ሚዲያዎች ይህንን መግለጫ ያነበቡት በየቀኑ ለህዝባቸው አብይ ወደቀ፣ መከላከያ ተደመሰሰ እያሉ በቅጥረኛው ህወሓት ተማምነው የወደፊቱን ተስፋ ሲጠብቁ ተዋጊ ወኪላቸው ደግሞ ሚዲያ ላይ ሆኖ እየነገሩለት ሳይሆን መሬት ላይ በኢትዮጵያውያን ክንድ ብርቱ ተጋድሎም ገባበት ጉድጓድ ሳይወጣ ተቀብሮ መቅረቱን ለማስተባበል ህዝባቸውን በውሸት እያጸኑት ነው። ያው ህዝባቸው ደግሞ አማርኛም ወይም ትግርኛ ወይም ኦሮመኛና አፋርኛ ስለማይችል በቋንቋቸው ተደብቀው እያጽናኑትም ይገኛሉ። በተለይ የፀጉራቸው ጭራ እስከሚነቀል ሚስጥራቸውንና ስራቸውን ነውራቸውን የሚያጋልጣቸው ደግሞ አላላሚ ጋዜጠኛ ጉባ ታይምስ ግን ህወሓት አብቅቶለታል፣ የምን በውሸት መጽናናት ነው፣ የምንስ ማስመሰል ነው እያለ በግብፅ ሚዲያዎች ተሳልቀውባቸዋል። የኢትዮጵያዊ ጋዜጠኛ መሐመድ አላሩሲ ሳይቀር በስራቸው ተርጉሞም ሲሳለቅባቸውም አይተናል። ጁባ ታይምስ ግን ይችን ሀቅ ተናግሯል። የኢትዮጵያውያን አፍሪካውያንን በራሳቸው ስነ ልቦና ለመቅረጽ በኢኮኖሚ፣ በፖለቲካን፣ በወታደራዊና ዲፕሎማሲያዊ መቀመር ግብፅን መብለጥ አለባቸውም ሲልም ተደምጧል። ክቡራት አድማጮች፣ የያዝኩላችሁ የተመረጡ መረጃዎች እነዚህን ይመስላሉ። ለ YouTube channel አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ የጠቆምኩኝ በዚሁ የምሰናበታችሁ ምርደስ ዩቱብ ነኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።